በዚህ በቅናት፣ በተንኮለኛ ቅናት ማንኛችሁም ወደኋላ እንዳትሉ።
እንደምታዩት ከ700 ሰው በላይ ስናበላ ስናጠጣ ቆይተናል።
ላንቺ ተናግሮ ማናፈረ ኪዳነ ምሕረት።
በሰይጣን የሚመሰል ዛሬ ብዙ ቀናተኛ አለ፣ ልንገራችሁ።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ አባታችን መላከ ሰላም ቆሞስ አባ ወልደ አማኑኤል አስጨናቂ፣ የዚህ ታሪካዊና ገናና ቦታ የስብከተ ወንጌል ክፍል፣ ክቡራን እንዲሁም መምህራችን መጋቢ ሐዲስ መምህር እዝራ የሳማ ሰንበት የስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በኃያሉና በገናናው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። ከዚህ በመቀጠል አባታችን መላከ ሰላም ቆሞስ አባ ወልደ አማኑኤል አስጨናቂ የዕለቱን ትምህርት ያስተምሩናል ማለት ነው። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። ክቡራን ወንድሞቻችን መጋቤ ሐዲስ ዕዝራ፣ መጋቤ ሐዲስ ኤርምያስ፣ የተወደዳችሁ ምእመናን፣ የእግዚአብሔር ቤተሰቦች፣ በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም እናታችን ንጽሕተ ንጹሐን ድንግል ማርያም፣ የኃጥአን አማላጅ የጻድቃን ወዳጅ የሆነችው እናታችን ስሟ የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን አባቶቻችን ለዓለም የሚጸልዩት በበረሃ ወድቀው፣ ዳዋ ጥሰው፣ ጤዛ ልሰው፣ ደንጊያ ተንተርሰው ለዓለም የሚጸልዩት አባቶቻችን ስማቸው የተመሰገነ ይሁን። እሺ፣ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ቃሉን እንማማራለን። ታላቁ የቤተ ክርስቲያናችን ማኅቶት፣ የቤተ ክርስቲያናችን ከዋክብት ቅዱስ ያሬድ ቅንዑ ለእንተ ታዐቢ ጸጋ መድኃኒት ለነፍስ ወሥጋ እንዳለ፣ ለደግ ነገር ቅኑ፣ ለመልካም ነገር ቅኑ፣ መልካም ለመስራት ቀና ሁኑ ብሎ እንደተናገረው፣ እኔ በእውነት ዛሬ ይህንን ማህበር ሳይ በጣም ደንግጫለሁ። ለምን ደነገጥህ ብትሉኝ፣ እንደዚህ ያለ በዚህ ቦታ ስላላየሁ ተአምር ነው። ይሄ ድንቅ ስራ ነው። በእውነት ይህንን አደራጅተው እዚህ ላደረሱት ወገኖቻችን እድሜና ጤንነት ይስጣቸው እንላለን። በእውነት ይሄ ደስ የሚያሰኝ ነው። መልካም ነገር ነው። የአብርሃም እንግድነት ነው። ታላቁ አባታችን አብርሃም አበ ብዙኃን፣ የብዙዎች አባት የሆነው ያለ እንግዳ ምሳ አይበላም ነበረ። እንግዳ ከሌለ ከመንገድ ወጥቶ ችግረኞችን ሁሉ ይፈልግ ነበረ ይለናል። ይሄ እንግዲህ ስናየው በሙሉ የአብርሃም እንግዶች ናቸው የተሰበሰቡት። ሰራተኞቹ፣ አስተናጋጆቹ በአብርሃም ሲመሰሉ፣ ምዕመናኑ ደግሞ እንግዶቹ አብርሃም የጠራቸው እንግዶች ናቸው። ታላቁ አብርሃም ሁልጊዜ እንግዳን በመጥራት ችግረኞቹን እየሰበሰበ ምግብ ያበላቸው ነበረ። መልካም ስራ መስራት እድሜ ያስረዝማል። ቅንነት ሰላምን፣ ጤንነትን ይሰጣልና ደጉ አብርሃም እነዚህን እንግዶች በሚመግብበት ጊዜ መቼም ለክፉ የሚቀና ሰይጣን አለ፣ መንፈሳዊ ቅናት ነው እኛ መቅናት ያለብን። ቅንነት ማለት ምን ማለት ነው? ቅንነት ማለት ቅ ማለት ቅንነት፣ ር ማለት ርኅራሄ፣ ገርነት ነው፣ የዋህነት ነው። አዎ ሰይጣናዊ ቅናት አለ፣ የምቀኝነት ቅናት አለ፣ የደግነት ቅናት አለ። ይሄ ግን መንፈሳዊ ቅናት፣ ይህን አይቶ በዚህ በመንፈሳዊ ስራ ሁላችንም ልንቀና ያስፈልጋል። ይህን ያደረገ ማን ነው? እግዚአብሔር ነው። በሰው ላይ አድሮ እግዚአብሔር ስራ ይሰራል። በሰዎች ላይ አድሮ እግዚአብሔር ስራውን ይሰራል። ብዙ ወንድሞች ለዚህ ስራ የሚጣደፉ፣ ሕይወታቸውን የሚሰጡ፣ ሕይወታቸውን የሚያሳልፉ፣ ገንዘባቸውን የሚሰጡ ብዙ ይኖራሉ። እግዚአብሔር ያውቃቸዋል፣ እኛ ባናውቃቸው። እግዚአብሔር ባሉበት ይጠብቃቸው። ባሉበት ቦታ ሁሉ እግዚአብሔር በረከቱን ያብዛላቸው ብላ ቅድስት ቤተ ክርስቲያን ትጸልያለች። ስለዚህ ደጉ አብርሃም እንግዶችን ሰብስቦ በሚመግብ ጊዜ ተንኮለኛው ደግሞ ሰይጣን እንግዶቹን ከመንገድ ላይ ቁጭ ብሎ ሰይጣኑ ራሱን በደም አጨማልቆ ሰው የመታው እንዲመስል በደም አጨማልቆ እንግዶቹ ወደ አብርሃም ቤት በሚጓዙ ጊዜ የአብርሃም በር ክፍት ሆኖ እንደዚህ በሚጓዙ ጊዜ ምን ይል ነበር ያ ቀናተኛው ሰይጣን? የልትሄዱ ነው ይላቸዋል። ችግረኞቹን የልትሄዱ ነው ወደ አብርሃም ቤት። ለምን? ምሳ እንበላለን፣ ግብዣ እናደርጋለን፣ ይጋብዘናል፣ ደግ ነው ብለው ሲነግሩት ምን ይል ነበር? አይ እኔ እበላለሁ ጠጣለሁ ብዬ ቤቱ ሄጄ ነበረ። ይኸው ተመልከቱኝ፣ ራሴን ከስክሶ ራሴን በዱላ ፈንክቶ በደም አድምቶኝ ተመልከቱ፣ እንኳን ሊያበላችሁ የድሮ አብርሃም መሰላችሁ ተቀይሯል አላቸው ሰይጣኑ እንግዶቹን። ነገር ግን የሰውን ክፋት የእግዚአብሔር ቸርነት ስለማይከለክል፣ የሰው ክፋት የእግዚአብሔርን ቸርነት ስለማይከለክል አብርሃም ደግ ስለሆነ እንግዶቹ ቢጠፉበት አሁንም ወደ መንገድ ልውጣና እስቲ እንግዶቹን ልጥራ አለ። እነኛ እንግዶች ግን ሰይጣኑ አባረራቸው። ሰውየው እንዳይድን በረከት እንዳያገኝ ቀናተኛ ሰይጣን ስለሆነ፣ ስለዚህ በሰይጣን የሚመሰል ዛሬ ብዙ ቀናተኛ አለ። ልንገራችሁ፣ በሰይጣን የሚመሰል የሚቀና አለ። እነዚህ ሕፃናት እነዚህ አረጋውያን ተሰብስበው በጎ አድራጊዎች ምግብ በሚሰጧቸው ደግሞ ተንኮለኛ ሰይጣን ይቀናል። ልንገራችሁ፣ በዚህ በቅናት በተንኮለኛ ቅናት ማንኛችሁም ወደኋላ እንዳትሉ በጸሎት እግዚአብሔርን መጠየቅ ነው። እግዚአብሔር ሁሉን ነገር ያደርገዋል። ይሄን ያዘጋጀ ማን ነው? እግዚአብሔር ነው። በሰው ላይ አድሮ እግዚአብሔር ነው። አብርሃም ነገር ግን ወደ መንገድ ሄዶ ድሆቹን ሲፈልግ የእግዚአብሔር ቸርነቱ ብዙ ነውና ስሉስ ቅዱስን ሥላሴን አገኘ። ወደ ቤቱ አዝሎ አስገብቶ ቤቱን ባረኩለት፣ ቀደሱለት። የሰይጣን ተንኮሉ ተሰባበረና ወደቀ። አዎ ክፉ ነገር መስራት ጥሩ አይደለም። ክርስትና እምነታችን የሚፈልገው ይሄ ነው። የወደቁትን ማንሳት፣ የተረሱትን ማስታወስ፣ በችግር ላይ ያሉትን ወገኖችን ሁሉ መርዳት፣ ልዩነት ሳይኖር ሰው የተባለውን ሁሉ መርዳት ጽድቅ ነው። ሰውን የምናከብረው ሰው በመሆኑ ነው። ክቡር ስለሆነ የሥላሴ ፍጥረት ስለሆነ ነው። ስለዚህ እነዚህን እንደዚህ በእውነቱ ሰብስቦ በዛሬዋ ዕለት ቅድስት ኪዳነ ምሕረት የበላዔ ሰብ እመቤት በላዔ ሰብን በጥርኝ ውሃ ያስማረች እናት ናት። በዚህ ማህበር ስም ደግሞ ይህንን ማድረግ ታላቅ በረከት አለው፣ ታላቅ ጸጋ አለው። አብርሃም እንግዲህ ሰይጣን እንግዶቹን ቢያስቀርበት ሥላሴ ገብተው ቤቱን ባርከውለታልና ይህን ቤት ሥላሴ ይባርኩት፣ ይህን ግቢ ሥላሴ ይባርኩት፣ ሁላችሁንም ይባርኳችሁ። በጎ አድራጎት የሚያደርገውን ወንድማችን አስተባብሮ ሌሎቹን ሁሉ አስተባብሮ ይህንን መልካም ስራ የጽድቅ ስራ፣ የመልካም ቅናት ስራ የሚሰራውን ወንድማችንንም እግዚአብሔር አምላክ እድሜውን ያርዝምልን፣ እድሜውን ያርዝምልን። ለዚህ ደግሞ ተባባሪ ሆነው ከሱ ጋር ተባባሪ ሆነው በጎ ለሚያደርጉት ኢትዮጵያን ወገኖቻችን በውጭ ዓለምም ያሉት በኢትዮጵያ ምድርም ያሉት ሁሉ ለዚህ የሚራዱትን ተራጅ መልአክ ይዘዝላቸው። ቸሩ አምላካችን እግዚአብሔር እንግዲህ በእውነት እኔ ደንቆኛል ይህንን ስላላየሁ እንግዲህ ምን ብዬ ልናገር? ለወደፊትም እንድናገለግል እግዚአብሔር ያብቃን ነው የምንለው። ስለዚህ ቸሩ መድኃኔ ዓለም ክርስቶስ ለሁላችንም ጸጋውን በረከቱን ያጎናጽፈን፣ ይህንን ማህበር ይባርክልን፣ ሰፊ ያድርግልን፣ በበረከት ይጎብኝልን። አምላካችን ቃለ ሕይወት ያሰማን፣ ማህበሩን ይባርክልን፣ ሰላምና ጤንነትን ይስጠን። አቡነ ዘበሰማያት ጸልዩ። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአቴ፣ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። እማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ማደሪያው ዙፋኑን ሽለት እናቴ ኪዳነ ምሕረት ያዘነ ባንቺ ተጽናንቶ ይገባል ሰላም አግኝቶ። ማደሪያው ዙፋኑን ሽለት እናቴ ኪዳነ ምሕረት ያዘነ ባንቺ ተጽናንቶ ይገባል ሰላም አግኝቶ። አዳም ለብዙ ዘመናት ይሰቃይ ነበር በጭንቀት፣ ባንቺ በልጅሽ አርፏል ዛሬ አፉ ተመላለ ዝማሬ። ላንቺ ተናግሮ ማናፈረ ኪዳነ ምሕረት ምሕረት ፍቅርሽን ቀምሶ ሄደ ሸክሙ ቀሎለት። ላንቺ ተናግሮ ማናፈረ ኪዳነ ምሕረት ምሕረት ፍቅርሽን ቀምሶ ሄደ ሸክሙ ቀሎለት። ማደሪያው ዙፋኑን ሽለት እናቴ ኪዳነ ምሕረት ያዘነ ባንቺ ተጽናንቶ ይገባል ሰላም አግኝቶ። ጉንጫችን በእንባ የታረሰው ተስፋ በቀለ ደርሶ ጊዜው አገኘን ፍሬ ከማይጸንሽ ፍቅር አጠገበን ጥዑም ወይንሽ። ላንቺ ተናግሮ ማናፈረ ኪዳነ ምሕረት ምሕረት ፍቅርሽን ቀምሶ ሄደ ሸክሙ ቀሎለት። ላንቺ ተናግሮ ማናፈረ ኪዳነ ምሕረት ምሕረት ፍቅርሽን ቀምሶ ሄደ ሸክሙ ቀሎለት። ማደሪያው ዙፋኑን ሽለት እናቴ ኪዳነ ምሕረት ያዘነ ባንቺ ተጽናንቶ ይገባል ሰላም አግኝቶ።
የንቁ የጸሎትና የንስሐ መርከብ ላይ ያላችሁ በዓለም ዙሪያ እንግዲህ ይህን ሁላ ሰው እንደምታዩት ከ700 ሰው በላይ ስናበላ ስናጠጣ ቆይተናል። እንግዲህ ዛሬ ቅድስት ኪዳነ ምሕረት ናት። ቅድስት ኪዳነ ምሕረት በረከቷ ረድኤቷ ከሁላችሁ ጋር ይሁን። እናንተ በመሆናችሁ እዚህ ያሉትን ጸበልተኞች፣ እዚህ ያሉትን ደካሞች፣ ህፃናቶች እንድናበላ እግዚአብሔር ፈቅዶልናልና እኛ በጣም ደስ ብሎናል። እናንተም ደስ እንደሚላችሁ እርግጠኛ ነኝ። ምንጊዜም ከንቁ ጋር ከሆናችሁ ለበረከት ስራ ለሁሉ ነገር አብራችሁ ትካፈላላችሁ፣ መክሊታችሁን ታፈራላችሁ ማለት ነው። እንግዲህ በዚህ በሸንኮራ ዮሐንስ አካባቢ ያለው የንቁ በጎ አድራጎት ድርጅት እንግዲህ አዲስ አበባ ላይ 450 በላይ ቢኖርም እንግዲህ እግዚአብሔር ደግሞ ማህበራችንን እያስፋፋ በዚህ ውስጥ ወላጅ አልባ የሆኑት ህጻናቶች ከ25 በላይ ቢኖሩም እንግዲህ ልክ የቅድስት ኪዳነ ምሕረት ዕለት ደግሞ እዚህ ያሉትን ነዳዮችን እዚህ አካባቢ ለጸበል መጥተው በተለያየ በሽታ ጧሪ ቀባሪ ምንም ረጅ የሌላቸውን ደግሞ እኛ በወር አንዴ እድለኛ ሆነን ቅድስት ኪዳነ ምሕረትን እየዘከርን እያያችሁ ነው። ይህን ሁላ ህዝብ እንግዲህ የቅድስት ኪዳነ ምሕረት ረድኤቷ በረከቷ ከእናንተ ጋር ይሁን። ከእኛ ጋር ሆናችሁ ሳይኖራችሁ ለዚህ የበረከት ስራ ለተሳተፋችሁ ሁሉ እናመሰግናለን። አሁንም የእናታችን የቅድስት ኪዳነ ምሕረት ዕለት ማብላት፣ ሙት ዓመት ልደታችሁን ማክበር ለምትፈልጉ በክርስትና ስማችሁ በራሳችሁ በአባቶች ጸሎት እያስደረግን እዚህ ቦታ ላይ እነዚህ ጸበልተኞች ማብላት ማጠጣት ትችላላችሁ ማለት ነው። አብራችሁን ስለሆናችሁ አይዟችሁ በርቱ ስላላችሁን ሁሉ በጣም እናመሰግናለን። እግዚአብሔር የዛሬው ሰው ይበለን፣ ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.